ዛሬ ይዤላችሁ የመጣሁት ይህንን የመሰለ የሚያምር cinnamon roll አሰራር ነው። አሰራሩ እንደምታዩት በጣም ልስልስ ያለ ገራሚ ጣዕም ያለው የውጭው የሚያስንቅ አሰራር ነው። አሰራሩን እኔ ትወዱታላችሁ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ልሰራው ያዘጋጀሁት ደግሞ cinnamon roll ነው። እሱን ለመስራት ደግሞ የሚያስፈልጉኝ ግብአቶች በሙሉ አዘጋጅቻለሁ። በመጀመሪያ ዱቄት 4 ኩባያ ከግማሽ ዱቄት አዘጋጅቻለሁ። 1 ኩባያ የተፈጨ ስኳር፣ እዚህ ጋር pecan፣ እዚህ ጋር ደግሞ 1 ኩባያ ቡኒ ስኳር፣ አንድ የሾርባ ማንኪያ نشا ወይም የበቆሎ ዱቄት፣ እንዲሁም ደግሞ አንድ የሻይ ማንኪያ dark cacao ቤት ውስጥ ያለው ይሄ ነው። እናንተ ደግሞ normal ኡ ካካው መጠቀም ትችላላችሁ። አንድ የሻይ ማንኪያ፣ አንድ የሾርባ ማንኪያ ከግማሽ ቀረፋ powder፣ እዚህ ጋር የኩባያ 1/3 ስኳር፣ ሩብ የሻይ ማንኪያ ጨው፣ ሁለት እንቁላል፣ 6 የሾርባ ማንኪያ ቅቤ፣ እዚህ ጋር ደግሞ 11 ግራም እርሾ፣ እዚህ ጋር አንድ የሻይ ማንኪያ ሎሚ፣ ቫኒሊያ፣ ወተት፣ እዚህ ጋር ደግሞ cheese፣ ውሃ፣ እርጎ፣ ስኳር፣ ዱቄት፣ pecan። እነዚህን ተጠቅሜ የሚገርም cinnamon roll እሰራለሁ። አሁን ደግሞ እርሾአችንን እንበጠብጣለን። ግማሽ ኩባያ ውሃ አድርጌ እርሾውን ጨምሬ ስኳር 2 የሻይ ማንኪያ አደርግና እበጠብጠዋለሁ። ኩፍ እስከሚል እጠብቀዋለሁ። ከ5 እስከ 10 ደቂቃ ባለው ይደርሳል። ይሄ ደግሞ ስራችንን ያቀልልናል ማለት ነው። መጀመሪያ እርሾውን መስራቱን አለመስራቱን ካወቅን ለኛ ይጠቅመናል ማለት ነው። አብኩተን በኋላ ኩፍ አልል ብሎ ጊዜያችን ከሚቃጠል አስቀድመን እንደዚህ ጥንቃቄ ብናደርግ የተሻለ ይሆናል ማለት ነው። እና ይሄንን በእንደዚህ በደንብ አድርጌ ብጥብጥ አድርጌ ከድኜ አስቀምጠዋለሁ። ኩፍ ሲል ደግሞ ሊጣችን ወደ ማቡካት እንሄዳለን። በእንደዚህ በጥብጨዋለሁ፣ ክድን አድርጌ አስቀምጠዋለሁ። አሁን ደግሞ buttermilk እሰራለሁ። እንዲሁም መግዛት ትችላላችሁ buttermilk። እኔ በራሴ ልስራ ስላልኩ ነው። ግማሽ ኩባያ እርጎ ወስዳለሁ። በእርጎም መስራት ይቻላል፣ ግዴታ አይደለም። ግማሽ ኩባያ እርጎ ወስጃለሁ። ወተት ነው ያው ወፍራሙ ታውቁታላችሁ፣ ምናልባት ኢማራት ያላችሁ ማለት ነው። አንድ የሻይ ማንኪያ ሎሚ ነው የተጠቀምኩት። እናንተ አቼቶን መጠቀም ትችላላችሁ። ለተወሰነ ደቂቃ አቆየዋለሁ። እናንተ ከሰዓታት በፊትም መስራት ትችላላችሁ። እዚህ ጋር ደግሞ ግማሽ ኩባያ ውሃ አደርግና 3 የሾርባ ማንኪያ ዱቄት ወስድና እበጠብጠውና ለ30 ሰከንድ መክሮዌቭ አበስለዋለሁ። በእሳትም በድስት መስራት ይቻላል። ቶሎ እንዲደርስልን ከፈለግን ግን እንደዚህ ብጥብጥ አድርገን ለ30 ሰከንድ መክሮዌቭ ማብሰል እንችላለን። ይሄ ለምን ይጠቅመናል? Buttermilk ኡ ይህንን የምናበስለው ዱቄት በኋላ cinnamon roll ኡን ሰርተን አብስለን ካወጣነው በኋላ ለብዙ ጊዜ ወይም ለብዙ ቀናት ልስላሴው ጠብቆ እንዲቆይ ያደርጋል። ፍሪጅ ውስጥ እንኳን ቢቀመጥ ልስላሴው ይዞ እንዲቀመጥ ያደርግልናል። እዚህ ጋር እርሾአችን ደርሷል። በ5 ደቂቃ ውስጥ ነው የደረሰው። እዚህ አድርጌዋለሁ። እንቁላሉን ሁለት እንቁላል ጨምራለሁ። ቅቤያችንን እንጨምራለን እና ልፋታችን ካልቀረ፣ መድከማችን ካልቀረ ጥሩ የሆነ ልስልስ ያለ ጣዕም እንዳይደርቅብን ለማድረግ ይህንን ብንጠቀም ጥሩ ነው። እንዳያችሁት buttermilk ኡን ለተወሰነ ደቂቃ ስታቆይት እንደዚህ ብጥስጥስ የማለት ባህሪ ያለው፣ ልክ አይቤ እሳት ላይ ጥደነው አይቤው ካጓቱ ሲለይ እንደሚሆነው እንደዛ አይነት ባህሪ ነው ያለው። እኔ ብዙ ሰዓት ስላላቆየሁት ነው፣ ወዲያው ነው የሰራሁት። እዚህ ጋር ዱቄቱን አድርጌያለሁ፣ ትንሽ አስቀርቻለሁ። ጨው፣ ስኳር አንድ ላይ አብኩቼ መልሳለሁ። እንግዲህ ሊጡ ቦክቷል። እዚህ ጋር ቅድም ያሳየኋችሁ 3 የሾርባ ማንኪያ ዱቄትና ከግማሽ ኩባያ ውሃ ጋር 30 ሰከንድ ማይክሮዌቭ በስሎ እንደዚህ ሆኗል። በእንደዚህ ሊጡ ላይ አድርጌዋለሁ። ከዛ ቅድም ካስቀረሁት ዱቄት በላይ እንደዚህ አደርገዋለሁ። ከዛ በኋላ አሸዋለሁ። እናንተም ማሽን ካላችሁ በማሽን መጠቀም ትችላላችሁ። ግዴታ በእጃችሁ ማሸት አይጠበቅባችሁም። ሊጡ ግን ልስልስ ያለ መሆን አለበት። ይኸው በእንደዚህ አብኩቼ ጨርሼ ከድኜ ለ45 ደቂቃ ሆነ ለአንድ ሰዓት አቆየዋለሁ። ሊጡ እንዳልኳችሁ በጣም ጠንካራ መሆን የለበትም፣ ልስልስ ያለ መሆን አለበት። ለረጅም ቀናት ሳይደርቅ ልስላሴው ጠብቆ እንዲቆይልን ይህንን ይመስላል። አሁን ደግሞ እዚህ ጋር ስኳር እንሰራለን። ማጣፈጫ 1 ኩባያ የተፈጨ ስኳር፣ 5 የሾርባ ማንኪያ ቅቤ። ቅቤው መቅለጥም ባይኖርበት ግን ውጪ ላይ ትንሽ አቆይታችሁ መጠቀም ትችላላችሁ ማለት ነው። ከዛ እዚህ ጋር cheese እናደርጋለን። Cheese እየፈለጋችሁ cheese መጠቀም ትችላላችሁ። ኬሪ ጥቅሉ መጠቀምም ይቻላል። እናደባልቀዋለን። እዚህ ጋር አንድ የቫኒሊያ ክዳን ተጠቅሜ ያለው አንድ ማለት ነው። ወተት ግን ከወፈረ ነው። ግን ይሄ አሁን ቅቤው የቀለጠ ስለሆነ አያስፈልገኝም፣ ወተት አልጨመርኩም። ወደ ጎን እናደርገዋለን። ሊጣችን ደርሷል በ15 ደቂቃ ውስጥ። ስለዚህ አሁን በእንደዚህ አድርገዋለሁ። ከስርም ከላይም ዱቄት አድርጌያለሁ። ሊጣችን ልስልስ ያለ ስለሆነ እንዳይጣበቅብኝ ለመስራት እንዲመች ይኸው በእንደዚህ ዘርግቼዋለሁ። ከላይ ደግሞ ቅቤ አደርጋለሁ። እንዳልኳችሁ ሊጡ በጣም ለስላሳ ነው። በጣም ነው እርጋታ የሚፈልገው፣ ትዕግስት የሚፈልገው። ቀስ ብላችሁ ነው ሊጡን መጠቅለል የምትችሉት ማለት ነው። ቅቤውን በእንደዚህ ከቀባነው በኋላ ይሄ ቡኒው፣ ስኳር፣ ቀረፋው፣ ንሻው አንድ ላይ አደባልቀን ላዩ ላይ እንዘረጋዋለን። ይሄ ቅቤ ያደረኩበት በደንብ እንዲያጣብቀው ነው፣ ጥብቅ አድርጎ እንዲይዘው ነው። አሁን ይሄንን አደባልቄ በእንደዚህ ሆነዋል። እንዳለ ዙሪያውን አዳርስለትና ታዩታላችሁ። ይሄ ይመስላል እንግዲህ አዳርሼለታለሁ። አሁን ግን ይሄ ሊጡ በዘረጋሁበት በሱ በደንብ ጫን ጫን እለዋለሁ እንዲጣበቅ። ይሄ ይመስላል። አሁን እጠቀልለዋለሁ። ጠቅልዬ ይኸው በእንደዚህ ቆርሼዋለሁ፣ ቆራርሼዋለሁ ወይም ቆርጬዋለሁ። አሁን ደግሞ ትንሽ አንድ 5 ደቂቃ ቆይቼው ይሄ ይመስላል። Oven አስገብቼ ሳወጣ አሳያችኋለሁ። ብዙ ደቂቃ አይወስድም። ይኸው በዚህ መልኩ በስሎ ወጥቷል። በጣም ያምራል፣ ደስ ይላል። አሁን እዚህ ጋር ከላይ ማጣፈጫውን እናደርግለታለን። ይኸው በእንደዚህ ማጣፈጫው አድርጌለት pecan አድርጌለታለሁ።
ትንሽ ደግሞ ሲቀዘቅዝ ከላይ ሌላ እጨምርለታለሁ ማለት ነው። ይሄ በደንብ ውስጡ እንዲገባ ትኩስ ያለ እያለ አድርጌለታለሁ። በኋላ ደግሞ ትንሽ ሲቀዘቅዝ ከላይ ጨምርለታለሁ ማሳመሪያ ድጋሚ። እና ውድ ቤተሰቦቼ በጣም ትወዱታላችሁ፣ ሞክሩት። እዚህ ጋር ይኸው ጨምሬለታለሁ ከላይ። ከዛ ደግሞ ማጣፈጫ ከፈለጋችሁ ክሬም ከረሜል ከላይ መጨመር ትችላላችሁ። ውድ ቤተሰቦቼ ስለነበረኝ ጊዜ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እንድታበረታቱኝ እጠይቃለሁ። ለምታግዙኝ፣ ለምታበረታቱኝ፣ ሀሳብ አስተያየታችሁን ለምትሰጡኝ ሁሉ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ሀሳብ እስክመጣ ድረስ መልካሙን ሁሉ እመኝላችኋለሁ። ውድ ቤተሰቦቼ ሰርታችሁ ሞክሩት። የውጪው ያስንቃል። እውነቴን ነው።